ቪዲዮ በእኔ የምትሰሪው እንዲሰራብሽ በጣም ነው የምንቅሽ። ወላሂ በጣም ነው የምንቅሽ። ለዛ ነው የማልሰራብሽ፣ ስለምንቅሽ ማለት ነው።
ሰሚራ ሊሆነ ሰሚራ አልጋ ላይ ተኝታ እዛ ወርደ ምን አገባሽ?
ስኪናት በምትባይ አንቺ ስለ እኔ ዝቃጭ መሆን፣ አንቺ ስለ እኔ ስርዓት አለመኖር አታስተምሪኝም። አንቺ በዚህ በምላስ እህቶቼ ይቅርታ ብያለሁ። ተሳዳቢዎችን ሳይሆን ተመልካቾችን ይቅርታ ብያለሁ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናል ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት ሰላም፣ ፍቅር፣ ጤና አብሯችሁ እንዲሆን ምኞቴ ነው። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ያው እህታችን ሰሚራ ወይ ስለ ኡሙ ሰኪና እንግዲህ ይቅርታ ብላለች። አይታችኋል ብዬ ተስፋ አድርጋለሁ። ትናንት ያው ለይቅርታ በ live ገብታ ይቅርታ ስትል ነበረ። ያንን ግን ለይቅርታ የመጣሽው ኡሙ ሰኪና ሰው ስላለሽ ነው። እንደተናገርሽው ከሆነ ጓደኞቼ ግቢና ይቅርታ በይ ምናምን ብለውኝ አባዬን ለብሼ ምናምን አልሽ። ጥፋት እንደሰራሽ እኮ ውስጥሽ ያውቀዋል። የተናገርሽው ስህተት እንደሆነ በደንብ ታውቂያለሽ። ስለዚህ በራስሽ ተነሳሽነት ነው ይቅርታ ልትይ ግድ የሚልሽ እንጂ ሰው ይቅርታ ጠይቂ ስላለሽ አይደለም። እንደዛ ከሆነ ለሰው ብለሽ ነው ማለት ነው። ሰው ስላለሽ ነው እንጂ ጥፋተኛ መሆንሽን አልገባሽም ወይ ደግሞ አላመንሽም ማለት ነው። እንግዲህ ሁላችንም ቢሆን ሰው ሆነን የማንሳሳት የለንም። በኒ አደም ሁሉ ተሳሳች ነው። ከዛ ከስህተቱ ደግሞ ይሄ ነገር ትክክል አይደለም፣ ስህተት ላይ ነበርኩኝ ብሎ ይቅርታ ሲጠይቅ እንግዲህ ይቅርታ ትልቅነት ነው፣ ውርደት አይደለም። So ድጋሚ ሙስሊም ብለሽ ብትሳደቢ አደጋው አንቺ ላይ ይሆናል ማለት ነው። ኡሙ ሰኪና የማንንም ሃይማኖት ማንቋሸሽ የለብሽም። እንግዲህ ክብርሽን፣ ቤተሰብሽን የሚያዋርድ ነገር ያኔ ዝቅ የሚያደርግ ነገር ይዘሽ ባትመጪ እላለሁኝ። እና ደግሞ መጀመሪያ እኮ አንቺ የተሳደበችሽን ለይተሽ የዛኑ ጊዜ መልስ መስጠት ሲገባሽ እሷ ዝም ብሎ ሙስሊም ስለሆነች ብቻ። በነገራችን ላይ ግን ብዙ ጊዜ እኮ የሙስሊም ስም እንትን ብለው ሌላ ሃይማኖት ተከታይ የሆኑ አሉ። በስም ብቻ ሙስሊም ናቸው ልንል አንችልም። ስለዚህ አንቺ ስሟን ብቻ አይተሽ ምናልባት እንደዛ መናገር የለብሽም። ወይ ደግሞ ለይተሽ እሷ የተናገረችሽን ልጅ እሷነቷን እንትን ብለሽ አሳውቀሽ መናገር ስትችይ ሙሉ ለሙሉ ሙስሊሞች ብለሽ ነው የተናገርሽው። በዓለም ላይ ያሉትን ሙስሊሞች የሚነካ ንግግር ነው የተናገርሽው። ገብቶሻል? ስንት የተከበሩ አሊሞች አሉ። እና እንደዚህ አይነት ነገር ሁላችንም ቢሆን ተሰምቶናል። ሰራሃ እኔ በጣም ነው እኔ እንጃ እንዴት ይህን ያህል ድፍረት እንዴት ኖራት ነው ያልኩኝ። አንዳንዴ የምንናገራቸውን ንግግሮች እያስተዋልን መሆን መቻል አለበት። የአፍ ወለምታ በቅቤ አይታሽም ነው የሚለው አይደል የሀገሬ ሰው። እና ችግር ነው። አንድ ነገር ከተናገርን በኋላ ያን መመለስ አንችልም፣ ወይ ደግሞ መዋጥ አንችልም ያን የተነጋገርነው ንግግር። እና በተለይ ሚዲያ ላይ እንደዚህ የምትታወቁ ሰዎች፣ በሚዲያ እንደዚህ የምትታዩ ሰዎች የምትናገሩትን ነገር ጥንቃቄ ማድረግ መቻል አለባችሁ። በጣም ከባድ ነው እውነት። በጣም ብዙ ሰው አዝኖብሻል ሰራ ማለት ነው። ያው ግን ሰው ሆኖ ደግሞ የማያጠፋ የለም፣ ይረዱሻል ብዬ ተስፋ አደርጋለሁኝ። እንዲህ አይነት ነገሮችን ላለመድገም መሞከር መቻል አለብሽ፣ ላለመድገም ማለት ነው። እንግዲህ የራስሽ ህይወት የሆነውን ስለ ትዳርሽ፣ ስለ ራስሽ፣ ስለ ባልሽ፣ ስለ ምንሽ፣ ስለ ልጆችሽ መስራት ትችያለሽ። ሙስሊሞች ብለሽ ማንም አይፈቅድልሽም ማለት ነው። አይተሻል አይደል? እና ለማንኛውም ልቦና ይስጠን ለሁላችንም። ሌላው ደግሞ ሰኪና ቲዩብ ምን ስትይ ነበረ? በነገራችን ላይ ብዙ ልጆች የትናንት ተዘቅዘቁ ባልሹ በብዛት ተሰርቶብሻል። ምክንያቱም ሁላችንንም ነው ያስቆጣን። አንድ የተሳደበችዋን ልጅ መናገር ስትችይ መላው ሙስሊሙን ነው የተናገርሽው። ስለዚህ ብዙ ሰዎች ሰርተውብሻል በዛ ቪዲዮ በሰራሽው እንትን ላይ በተሳደብሽው እየተቆረጠ ብዙ ቦታ አይቻለሁኝ፣ እኔም ሰርቼብሻለሁ። እና ይሄ እንትን ሊልሽ አይገባም። ምክንያቱም የራስሽ ጥፋት ነው። ለምን ብለሽ ደግሞ ልትወቅሽንም አትችይም። እከሌ ሰራብኝ እከሌ የምትሰሪውን ነገር መጀመሪያ ጠንቅቀሽ እወቂ። መጀመሪያ ሰውን የማይነካ ሰው ጥግ የማይደርስ ነገር ስሪ። እንግዲህ ስለ ባልሽ ስለምንሽ ብትሰሪ ራሱ አለ አይደለ ወጣ ያለ ነገር ስትሰሪ አንቺ ብቻ አይደለሽም እኮ ብዙ ሰዎች ይሰራባቸዋል። በአንቺ ብቻ አይደለም እንሰራለን እኛ ለየት ያለ ሰው ላይ የሆነ ነገር እንትን ስንል ቪዲዮ ካየን ያንን እያመጣን ስለዛ አስተያየት እንሰጣለን። እንደዛ ካልሆነ ኋላ ቪዲዮ አትስሪ፣ እንደዛ ካልሆነ አትስሩብኝ ካልሽ እንግዲህ ቪዲዮ አለመስራት ነው።
ምክንያቱም ማንም ቢሆን ይሰራበታል፣ በአንቺ አልተጀመረም ማለት ነው። እና እንግዲህ ትናንት ያው ብዙ ቪዲዮ ተሰርቶብሻል። ሰኪና ቲዩብን ደግሞ ስትናገሪ ነበረ። በጣም ስለምንቅሽ ነው ምናምን አይባልም እንዴ! አንቺ ማንሽና ነው ሰውን የምትንቂው? አረጋጊው እሺ፣ ሰውን ሰው አይንቀውም። መጥፎ ሲውሉባችሁ መልካም ዋሉ ብለዋል ረሱል ሰለላሁ ዐለይሂ ወሰለም። እና ማንም ቢሆን ማን ከማንም አይበልጥም አያንስም። አላህ ሁሉንም አንድ አድርጎ ነው የፈጠረው ሰው ሲባል። እና በምንም የተነሳ በምንም ምክንያት አንቺ ሰውን ልትንቂ አትችይም። እና እሙ ሰኪና ድንበር አትለፊ። ያ ማለት የፈለግሽውን በትዳርሽም ይሁን በራስሽ idea ሌላ ሌላ ነገር እየፈጠርሽ የፈለግሽውን ነገር ልትሰሪ ትችያለሽ። ገብቶሻል? በባልሽም ይሁን አያገባንም እኛ፣ እንደፈለግሽ ልትሰሪ ትችያለሽ። ነገር ግን ሙስሊሙን በአንድ ባለጌ፣ በአንዲት ባለጌ በተናገረችሽ የተነሳ ሁሉንም በአንድ ስጨፈጭፊ ማንም ዝም ሊልሽ አይችልም። ገብቶሻል? ዋጋ ያስከፍልሻል። ብትጠነቀቂ ይሻልሻል። እውነቴን የምለውና ይሄ የእህትነት ምክሬ ነው። እና አንዳንዴ ስንናገር የምንናገራቸውን ንግግሮች እያስተዋልን ግን ቆይ ምን እኛ እኮ ምን እንድንል ፈልገሽ ነበር? ቆይ ጠይብ፣ እኛ እኮ ምንም ጥፋት የለብንም። ተዘቅዘቁ እያንዳንድሽ፣ ከፈለገሽ subscribe ሽን አንስተሽ ውጪ ምናምን ምን አስባለሽ? ለማንኛውም ያ ሁሉ አልፏል፣ ያለፈ አልፏል። ሰው ሆኖ የማይሳሳት የለም። ከሰው ስህተት ከብረት ዝገት ነው የሚባለው አይደለ? እንግዲህ ያንን ነገር ላለመድገም፣ እንደዚህ አይነቶችን ስህተት ላለመድገም መሞከር መቻል አለብሽ። የምትናገሪያቸው አሁን ትናንት ይቅርታ ልትይ መተሽ ራሱ በጣም የሆነ ላፊ ቃላቶች ስትናገሪ ነበር። ይቅርታ እያልሽ እንደገና ስለ ሰው እንደዚህ ሆንሽ እንደዚህ ሆንሽ፣ በእኔ ነው ያደጋችሁት፣ እኔ ለእንትን ለማለት ምናምን፣ በልጆቼ በባሌ እያልሽ ማሟረቱ ምንም እንትን አይደለም፣ ተገቢ አይደለም። ምክንያቱም አንቺ ብቻ አይደለሽም ባለትዳር፣ አንቺ ብቻ አይደለሽም የልጆች እናት፣ ልጆቼ ባሌ ምን እያልሽ አታሟርቺ። አዲስ ነገር አይደለም፣ ወይ ደግሞ አንቺ ብቻ አይደለሽም፣ የተለየ ነገር አይደለም። እና ግን ለማንኛውም ልቦና ይስጠን ብቻ። ለወቀሳ የሆነ የሰራነው ነገር ስለምንድን ነው ብለን ካየን በኋላ ለወቀሳ እንትን ብንል ጥሩ ነው። ያን ያህል አንቺ አሁን የተናገርሽው ነገር ጭራሽ ዞረሽ በአንቺን ብሶ መውቀስሽ እኔ በጣም ነው የገረመኝ። እንደገና ደግሞ አሁን ለይቅርታ ራሱ ሰው ለሰው ብለሽ ነው የመጣሽው፣ ያኔ ጓደኞችሽ ምናምን ማለት ነው። እና እንግዲህ እንደዛ መሆን የለበትም። ጥፋተኝነትሽን አውቀሽ አምነሽበት ነው መሆን ያለበት። ውስጥሽ እኮ ያውቀዋል። ግን በቃ እኔ እንጃ፣ አንዳንድ ጊዜ ብዙ ሰዎች ጥፋታቸውን ውስጣቸው እያወቀ ላለመረታት የሚያደርጉት ጥረት አለ። እንደዛ ነው አንቺ ላይ የሚታየኝ። እንግዲህ ትናንት ይቅርታ እያልሽ ነበረ። ያው ይቅርታ ደግሞ እንግዲህ ሰው ሆኖ የማይሳሳት የማያጠፋ የለም። ያንን ነገር ግን ላለመድገም በድጋሚ ልነግርሽ የምፈልገው ነገር ቢኖር እንደዚህ አይነት ነገሮችን ላለመድገም ብትሞክር ይሻልሻል። በጣም በጣም ድንበር ነው ያለፍሽው በእንደዚህ አይነት ነገር ስለ ሃይማኖት በጭራሽ ማለት ነው። ማንም ዝም ሊልሽ አይችልም። ማንም። እና ልቦና ይስጠን ብቻ ለሁላችንም። እንግዲህ የምትሰሩትን ነገር ደግሞ ለይታችሁ ወቁ። አንድ ነገር አነጋጋሪ ነገር ትሰሩና አውቃችሁ እኮ ነው YouTuber እንደሚሰራባችሁ ውስጣችሁ ያውቃል። ለየት ያለ ነገር ይዛችሁ ትመጡና ከተሰራባችሁ በኋላ፣ እናንተ ከሰራችሁ በኋላ እንግዲህ አስተያየት የመስጠት ደግሞ ማንም ቢሆን ሚዲያ ያለው ሰው፣ ቻናል ያለው ሰው ይሰራል። ለምን ለምን በቃ አስተያየት ሰጣችሁ ልትሉ አትችሉም። በእናንተ ብቻ አይደለም የተጀመረው። የትኞቹም YouTuber ኦች ከእናንተ ፊት የነበሩ ትላልቅ YouTuber ኦች ሲሰራባቸው ስንሰራባቸው ነበር። አሁንም እንሰራባቸዋለን። ለየት ያለ ነገር ስናይ እንሰራለን። ይሄንን ውስጣችሁ ያውቀዋል። ለምን የምትሉት ነገር ግን ሊገባኝ አልቻለም። ምክንያቱም የተለየ ነገር ሰው አነጋጋሪ የሆነ ነገር ትሰሩና በቃ ለምን ብቻ like እና comment አድርገው ለምን አይወጡም፣ ስለኛ ለምን ይሰራሉ ልትሏ በማንም ላይ እንደሚሰራ እንደምንሰራበት በእናንተ ላይም ይሰራባቸዋል። የተለየ ነገር ወጣ ያለ ነገር ይዛችሁ ከመጣችሁ ይሄ በእናንተ ብቻ የተጀመረ ነገር አይደለም። ያን ያህል ራሳችሁን አትቆልሉ። ለማንኛውም እንግዲህ የተሰማኝን ለናገር ብዬ ነው። ስለተከታተላችሁኝ ውድ ቤተሰቦቼ ከልብ አመሰግናለሁ። እራሳቸው ናቸው በቃ ስለነሱ በቃ እንዲወራ የሚፈልጉት ራሳቸው ናቸው። ራሳቸው ባመጡት ነው። ምንም ማድረግ አይቻልም። እና ደህና ሆኑልኝ። ለማንኛውም